አንዳንድ ስብስቦች የተለያየ ሀሳብ ያላቸው ናቸው። ይሄ ስብስብ ግን እግዚአብሔር የሚመለክበት፣ እግዚአብሔር የሚከብርበት፣ እግዚአብሔር የሚታወጅበት፣ ስለ እግዚአብሔር የሚነገርበት ነው።
ገዳማትና አድባራቱ የተለያዩ መንፈሳዊ አገልግሎቶቹን፣ የልማት ስራዎቹን፣ ስብከተ ወንጌልን በተፋጠነ መልኩ እንዲያገለግሉ መመሪያ ለመስጠት አደራ ለማለት ተገኝተናል።
ቤተ ክርስቲያን በልጆቿ አፍራ ተከብራ እንደምትኖር የታየበት በጣም ደስ የሚል ጉባኤ ነበረ።
አንድነት የሚያጠናክር ይህ ጉባኤ ዛሬ ብቻ ሳይሆን እንደኔ እምነት በየወሩ ቢኖረን ጥሩ ነው። ለምን ፍቅር እንገነባበታለን።
ሰማት ማርያም ወአዛ መንክረ ወትቤሎ። ሰማት ማርያም ወአዛ መንክረ ወትቤሎ ነየ አመተ እግዚአብሔር። ሰማት ማርያም ወአዛ መንክረ ወትቤሎ ነየ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሊቀ ስዩማን መምህር ንዋይ ሙላት ይባላል። የመጣሁት ከታምረኛዋ ከቃጥላ ደብረ ጽዮን ቅዱስ ማርያም ቤተክርስቲያን ነኝ። የቤተ ክርስቲያኗ ዋና ጸሐፊ ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሜ መላከ ፀሐይ መምህር ሲራ ገበየሁ እባላለሁ። የመጣሁት ከጎጆ አርሴማ ቤተክርስቲያን ነው። የጎጆ አርሴማ ቤተክርስቲያን አስተዳዳሪ ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ላይከ ወንጌል መምህር ሱራፌል ማሞ እባላለሁኝ። ከቦሌ በሻሌ ደብረ ኃይል ሙታንሳ ቅዱስ ገብርኤል ቤተክርስቲያን ነው የመጣሁት ማለት ነው።
ስሜ ሊቀ ሕሩያን ፍስሐ ወንድም ነው እባላለሁ። የማገለግልበት ቤተክርስቲያን ሰሚት በሻሌ ዋሻ መድኃኔ ዓለም ቤተክርስቲያን የሂሳብ ክፍል ኃላፊ ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ብርሃን ቆሞስ አባ ሀብተ ማርያም እባላለሁ። የመሪ ሀያት መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አስተዳዳሪ ነኝ።
ትቤለኒ ይኩነኒ ይኩነኒ በከመ ትቤለ።
እንግዲህ ከዚህ የተገኘ ነው የዓመታዊ የኦዲት ሪፖርት አድባራቱና ገዳማቱ ከሚሰበስቡት የ percent መጠን ዓመታዊ ሪፖርት የተደረገ ነው። እጅግ በጣም ከዚህ ዓመታዊ የኦዲት ሪፖርትም አድባራቱና ገዳማቱ ሰፊ የሆነ ትምህርት ወስዷል፣ ስልጠና ወስዷል። እንዴት መስራት እንዳለበት፣ እንዴት ጠንክሮ መበርታት እንዳለበት እኛም ከዚህ ብዙ ነገር ተረድተናል። ሌሎችም አድባራትና ገዳማት ክፍለ ከተሞች ይህንን ትምህርት ወስደው፣ ይህንን ጉባኤ ወስደው፣ እንደ ግብአት ወስደው ተጠቅመው በየክፍለ ከተሞቻቸው እንዲያዘጋጁ፣ እንዲሰሩ፣ እንዲጠነክሩ፣ እንዲበረቱ ማሳሰብ እፈልጋለሁኝ።
ትቤለኒ ይኩነኒ ይኩነኒ በከመ ትቤለ።
ዛሬ እንደ እግዚአብሔር ፈቃድ የተገኘ ነው የቦሌ ለሚ ኩራና ክፍላተ ከተማ ቤተ ክህነት ጽሕፈት ቤት ባዘጋጀው መርሃ ግብር ላይ ነው የተገኘ ነው። የዛሬው የተዘጋጀው መርሃ ግብር ደግሞ ከዚህ በፊት በ2015 ዓመተ ምህረት ልዩ ልዩ የልማት ስራዎች፣ ስለ ስብከተ ወንጌል፣ ስለ መንፈሳዊ አገልግሎት ላከናወኑት አድባራትና ገዳማት ምስጋና ለማቅረብ ሲሆን፣ ሁለተኛው ደግሞ በ2016 ዓመተ ምህረት የበጀት ዓመት ገዳማትና አድባራቱ የተለያዩ መንፈሳዊ አገልግሎቶቹን፣ የልማት ስራዎቹን፣ ስብከተ ወንጌልን በተፋጠነ መልኩ እንዲያገለግሉ መመሪያ ለመስጠት አደራ ለማለት ተገኝተናል። ይሄ ደግሞ በጣም አስፈላጊ ነገር ነው። ለሰራ ሰው ምስጋና ይገባዋል፣ ለሰራ ሰው ማበረታታት ይገባዋልና ይህን በማስመልከት እንግዲህ ዛሬ የቦሌ ክፍለ ከተማ ወረዳ ቤተ ክህነት ጽሕፈት ቤት አዘጋጅቶ መርሃ ግብሩን ሲያከናውን ቆይቷል።
በዚህ መርሃ ግብር ላይም ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ተገኝተው ጸሎተ ቡራኬና መመሪያ ሰጥተዋል። ስለዚህ በእውነት በቅድሚያ የምናመሰግነው አምላካችን ልዑል እግዚአብሔርን ነው። እሱ ካልረዳ የሚከናወን ነገር ስለሌለ፣ እሱ ካልረዳ የሚሰራ ነገር ስለሌለ በ2015 ዓመተ ምህረት ላከናወነው በጎ ስራ በሙሉ ወደፊትም ደግሞ ለምንሰራው በሙሉ የረዳን እግዚአብሔር ስለሆነ እግዚአብሔርን በቅድሚያ እናመሰግናለን። ወደፊትም ደግሞ እግዚአብሔር አምላካችን እንዲያዘጋጅልን ወደፊትም እግዚአብሔር የበለጠ ደግሞ ስራው እንድንሰራ እንዲረዳን አምላካችን በጸሎት የጠየቅንበት ቀን ነው። ይህን ሁሉ ላደረገ ይህን ሁሉ ላከናወነ ለልዑል እግዚአብሔር ምስጋና ይገባዋል።
ትቤለኒ ይኩነኒ ይኩነኒ በከመ ትቤለ።
ልዑል አምላካችን እግዚአብሔር ይህንን ስላደረገ ስለሰበሰበን፣ መለያየት በበዛበት ዘመን በአንድነት ስለሰበሰበን፣ ጥላቻ በበዛበት ዘመን በፍቅር ስለሰበሰበን፣ አንድነታችን ስላጸና ክብርና ምስጋና አምልኮትና ውዳሴ ከምድር እስከ አርያም ለእርሱ ይሁን። እንግዲህ ዛሬ እጅግ ደስ የሚልና እጅግ ልብን የሚመስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቦሌ ክፍለ ከተማ ማለት ነው ያደረገው ይህ መንፈሳዊ ዝግጅት የቤተክርስቲያን ስራ መንፈሳዊ ስራ ቅንነት የሞላበት ታማኝነት ያለበት መልካም አገልግሎት ነው። ከመጀመሪያው ጀምሮ እስከዚህ ሰዓት እያየነው ያለ ነው። ሊቃውንተ ቤተክርስቲያን እንደ ቅዱስ ያሬድ በዝማሬ ጸጋ እንዲሁም ዘማሪያን ሰባካያንም ሁሉም ከየአድባራቱ ከየገዳማቱ ከቦሌ ክፍልና ለሚኩራ ክፍለ ከተማ የተገኙ ካህናት አገልጋዮች ሁሉም በዚህ ቦታ ላይ ተገኝተው በዚህ ግንኙነት በዚህ ስብስብ እግዚአብሔር ሲመለክ ቆይቷል። እግዚአብሔር ሲገለገል ቆይቷል። አንዳንድ ስብስቦች የተለያየ ሀሳብ ያላቸው ናቸው። ይሄ ስብስብ ግን እግዚአብሔር የሚመለክበት፣ እግዚአብሔር የሚከብርበት፣ እግዚአብሔር የሚታወጅበት፣ ስለ እግዚአብሔር የሚነገርበት ነው። የተገኙትም ደግሞ አይንተ እግዚአብሔር ካህናት ናቸው። ላይካነ ምስጢር ዲያቆናት ናቸው።
ትቤለኒ ይኩነኒ ይኩነኒ በከመ ትቤለ።
እና በዛሬው ዕለት ስላለው ስለዚህ ስለነበረው መንፈሳዊ ጉባኤ በእውነት በጣም ደስ የሚል ቤተ ክርስቲያን በልጆቿ አፍራ ተከብራ እንደምትኖር የታየበት በጣም ደስ የሚል ጉባኤ ነበረ።
ትቤለኒ ይኩነኒ ይኩነኒ በከመ ትቤለ።
የስብሰባው ድባብ፣ ስለ ስብሰባው የምናገረው ነገር ቢኖር የቤተ ክርስቲያንን ከልብ ከሆነ አንድነት የሚያጠናክር ይህ ጉባኤ ዛሬ ብቻ ሳይሆን እንደኔ እምነት በየወሩ ቢኖረን ጥሩ ነው። ለምን ፍቅር እንገነባበታለን፣ አብረን እንበላለን፣ አብረን እንጠጣለን። በዛ ሊቃውንቱ ደግሞ ሲዘምሩ ሰምታችኋል። ይሄ ቃለ እግዚአብሔር አብረን በጋራ በቆሎ ትምህርት ቤትም ስንማር በህብረት ሆነን ነው የምናጠናው እና ድጓውን፣ አቋቋሙን፣ መጽሐፍ ትርጓሜውን፣ ቅዳሴውንና ይሄ ሁላ ያለው ሊቃውንት እርስ በርሱ እያንዳንዱ ምሁር ነው። የአንዱ እውቀት ለአንዱ ይተርፋል። እዚህ ጋር ሚዲያ ላይ ቆሞ አንድ ሊቅ ሲያዜም ለሌላው ነው የሚያስተጋባውና ይሄ የካህናት ጉባኤ ይልቁንም ደስ የሚለው ደግሞ የምእመናን ተወካዮች ከሰበካ ጉባኤ እንዲሁም ደግሞ ከገዳማት ከጌቴሴማኒ አሁን በቡልቡላ ምስካበ ቅዱሳን አቡነ ተክለ ያሉ እናቶችም ገዳማት አሉ። የሚገርም ነው ድባቡ እውነት ለመናገር ይህም ብናሳድገው ከአንዱ የስራ ልምድ አንዱ ይቀስማል፣ አንዱ እውቀቱ አንዱ ይቀስማል፣ አንዱ ፍቅር አንዱ ይቀስማል እና ይሄ ደግሞ ቦሌ ደብረ ሳሌም መድኃኔ ዓለም ለአዲስ አበባ አድባራት ያው ቦሌ እንግዲህ በሀገሪቱ በኢትዮጵያ ዋና ከተማ ኤርፖርት ላይ የሚገኝ ወሳኝ ቦታ ነው። በዚህ ቦታ ላይ ይህን ጉባኤ ማካሄድ እውነት ለመናገር በጣም ታላቅ በቤተልሔም ጌታ ሲወለድ እንደተገኘው ነው ያህል የሚሰማኝ እኔ በበኩሌ።
ትቤለኒ ይኩነኒ ይኩነኒ በከመ ትቤለ።
ይህንንም ጉባኤ እናንተ ደግሞ ተገኝታችሁ በተለይ ንቁ ሚዲያ መንፈሳዊ የሆነውን ነገር ሁሉ እየተከታተላችሁ እናንተ እየዘገባችሁ ስለምታስተላልፉልን እጅግ ከልብ እናመሰግናለን። እንግዲህ ሀገራችን እግዚአብሔር ኢትዮጵያን ይባርክልን፣ ይቀድስልን። እግዚአብሔር አምላክ ሀገራችንን በጽኑ ሰላም ይጠብቅልን፣ ሕዝባችን በፍቅር ያኑርልን። እናንተንም እንደዚሁ የምትሰሩትን ስራ ውጤታማ እንዲሆን እየተመኘሁ ወስብሐት ለእግዚአብሔር።
ትቤለኒ ይኩነኒ ይኩነኒ በከመ
እናንተም እንደ ሚዲያ ባለሙያ ቤተክርስቲያንን መልእክት ለማስተላለፍ እዚህ በመምጣታችሁ እግዚአብሔር ይባርካችሁ፣ ይቀድሳችሁ። ወስብሐት ለእግዚአብሔር። ይቆየን።
ትቤለኒ ይኩነኒ ይኩነኒ በከመ ትቤለ።
በዛሬው መርሃ ግብር ላይም የተለያዩ ሚዲያዎች ተገኝተዋል። በተለይ አሁን ይህን መርሃ ግብር የምናስተላልፍበት የንቁ ሚዲያ በተለያዩ ገዳማትና አድባራት ተገኝቶ የተለያዩ መንፈሳዊ መርሃ ግብሮችን ያስተላልፋል። የተቸገሩትን አብያተ ክርስቲያናት እንዲረዱ ያደርጋል። በገዳማትና በአድባራት ላይ ያሉትን ችግሮች ሁሉ በዚህ ንቁ ሚዲያ መርሃ ግብሩን እየቀረጸ እያስተላለፈ ብዙ ብዙ ስራዎችን እየሰራ ይገኛልና ዛሬም እንግዲህ ይህ በዓል የቤተ ክርስቲያን በዓል ስለሆነ በዚህ መርሃ ግብር ላይ ንቁ ሚዲያ ተገኝቶ ይህንን ስላስተላለፈም እጅግ እናመሰግናለን። በእውነቱ ንቁ ሚዲያ ሁላችንም የምናውቀው ነው። በተለያዩ ገዳማት፣ አድባራት፣ በገጠርም በከተማም ባሉት አብያተ ክርስቲያናት እየተዘዋወረ መርሃ ግብሩን በማስተላለፍ ቤተ ክርስቲያንን እንዲረዱ የሚያደርግ ሚዲያ ነው። በተለይ በገጠሩ አካባቢ ዕጣነ ጧፍ የሌላቸው፣ በጣም አስቸጋሪ ልዩ ችግር የገጠማቸውን አብያተ ክርስቲያናት ዕጣነ ጧፍ እንዲረዱ በማድረግ፣ ንዋየ ቅድሳት እንዲረዱ በማድረግ ልዩ መንፈሳዊ ስራ የሚሰራ ንቁ ሚዲያ ነውና ንቁ ሚዲያንን እግዚአብሔር አምላካችን ከዚህ የበለጠ እንዲስፋፋ፣ ከዚህ የበለጠ የበለጠ መልካም ስራ እንዲሰራ እግዚአብሔር በቸርነቱ ይርዳልን። አምላካችን እግዚአብሔር ከሁላችን ጋር ይሁን።
ትቤለኒ ይኩነኒ ይኩነኒ በከመ ትቤለ።
ለዚህም ደግሞ ከዚህ ጉባኤ ተገኝቶ፣ ከዚህ መርሃ ግብር ተገኝቶ ንቁ ሚዲያ ይህን ዘግቦ ለምእመናኑ፣ ለአድባራቱ፣ ለገዳማቱ እንዲያስተላልፍ ከዚህ በመምጣቱ እጅግ በጣም እናመሰግናለን። በጣም ያመሰው ይበለን። በቤተ ክርስቲያናችንም ተገኝታችሁ ለምእመናኑ ሰፊ የሆነ ትምህርተ ወንጌል እንዲተላለፍ፣ በየቤታቸው እንዲደርስ ሰፊ የሆነውን ስራ እየሰራ ያለ ሚዲያ ነው። ይህን ሚዲያ share በማድረግና like በማድረግ እንድትተባበሩን እናመሰግናለን። እግዚአብሔር ይስጥልኝ።
ትቤለኒ ይኩነኒ ይኩነኒ በከመ ትቤለ።
እዚሁ ጋር ተያይዞ በተለይም ደግሞ ንቁ ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ሁሉ በየአድባራቱ በየገዳማቱ በመንቀሳቀስ የሚያደርገው መንፈሳዊ አስተዋጽኦ ካሉት ከቤተ ክርስቲያናችን የቁርጥ ቀን ተጠሪ ከሚባሉ ሚዲያዎች አንዱ ነው። እንግዲህ ስለዚህ ይህ የበሻሌ ቅዱስ ገብርኤል ቤተክርስቲያን ንቁ ሚዲያ ተደጋጋሚ በዚህ ቦታ ላይ በመገኘት ለቤተ ክርስቲያኑ መንፈሳዊ እጅግ ልዩ የሆነ አስተዋጽኦ አድርጎልናል። ንቁ ሚዲያ ከቤተ ክርስቲያናችን ጎን ለብዙ ጊዜ እየመጣ የሚያገለግለን፣ በየአውደ ምሕረቱ እየተገኘ በየክብረ በዓሉ እየመጣ የሚያገለግለን ታማኝ ሚዲያ ነው። ንቁ ሚዲያ በሃይማኖት የዛሉትን ያነቃል። ንቁ ሚዲያ በሱስ የወደቁትን ያነቃል። ንቁ ሚዲያ በጫት፣ በሲጋራ፣ በስካር፣ በተለያየ በአመንዝራነት የሄዱትን ከቤተ ክርስቲያን የራቁትን ወጣቶች በወንጌል እውነት እያነቃ ወደ ቤተ ክርስቲያን ያመጣል። ይህ ንቁ ሚዲያ የቤተ ክርስቲያን ባለ ውለታ ነው። በተለይም ደግሞ ለእኛ ለቦሌ በሻሌ ደብረ ኃይል ሙታንሳ ቅዱስ ገብርኤል ቤተ ክርስቲያን ያደረገው መንፈሳዊ አስተዋጽኦ በዚህ ትንሽ ደቂቃ ተገልጦ የማያልቅ ነው። ስላደረገልን በጎና መንፈሳዊ አገልግሎት ሁሉ እጅግ የሆነ መንፈሳዊ የሆነ ክብርና ምስጋናን እናቀርባለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ይቆየን።